እሺ፣ ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? ሁሉ ሰላም ነው ወይ? የዛሬውን አገልግሎት የእግዚአብሔርን ቃል ካነበብን በኋላ አብረን እንጀምራለን። ለአገልግሎት የምንጠቀመው የእግዚአብሔር ቃል አንደኛ ነገሥት ምዕራፍ 22 ቁጥር 6 ላይ ያለውን አነባለሁ። ከዛ በኋላ ጸልየን ርዕሱን ተናግሬ ወደ ሀሳቡ እንሄዳለን። የእስራኤል ንጉሥ ነቢያቶች 400 የሚያህሉ ሰዎችን ሰብስበው ወደ ረማት ዘገለዓድ ለሰልፍ ልሂድ ወይስ ልቅር አላቸው። እነርሱም እግዚአብሔር በንጉሡ እጅ አሳልፎ ይሰጣልና ውጣ አሉ። ኢዮሳፍጥ ግን እንጠይቅ ዘንድ ሌላ የእግዚአብሔር ነቢይ በዚህ አይገኝምን? አለ። የእስራኤል ንጉሥም ኢዮሳፍጥን እግዚአብሔርን የምንጠይቅበት የይምላ ልጅ ሚክያስ የሚባል አንድ ሰው አለ፣ ነገር ግን ክፉ እንጂ መልካም ትንቢት አይናገርልኝምና እጠለዋለሁ አለ። ዮሳፍጥ ንጉሥ እንዲህ አይበል አለ። የእስራኤል ንጉሥ አንዱን ጃንደረባ ጠርቶ የይምላ ልጅ ሚክያስን ፈጥነህ አምጣ አለው። የእስራኤል ንጉሥ የይሁዳ ንጉሥም ዮሳፍጥ ልብሰ መንግስትን ለብሶ በሰማርያ በር መግቢያ አጠገብ በአደባባይ በዙፋኑ ላይ ተቀምጦ ነበሩና ነቢያቶች ሁሉ በፊቱ ትንቢት ይናገሩ ነበረ። የክንዓና ልጅ የሰደቅያስ የብረት ቀንዶችን ሰርቶ እግዚአብሔር እንዲህ ይላል፣ እስክጠፉ ድረስ በእነዚህ በሶርያውያን ላይ ትዋጋለህ አለ። ነቢያት ሁሉ እግዚአብሔር በንጉሱ እጅ አሳልፎ ይሰጣል፣ ወደ ረማት ዘገለዓድ ሂድ ተከናወን እያሉ ትንቢትን ይናገሩ ነበረ። ሚክያስ ሊጠራ የሄደ መልእክተኛ እነሆ ነቢያት ሁሉ በአንድ አፍ ሆኖ ለንጉሱ መልካምን ይናገራሉ፣ ቃልም እንደ ቃላቸው መልካም እንዲሆን እንድትናገር እለምናለሁ አለ። ሚክያስ ሕያው እግዚአብሔር የሚነግረኝን እርሱን እናገራለሁ አለ። ወደ ንጉሱም በመጣ ጊዜ ንጉሱ ሚክያስ ሆይ ወደ ረማት ዘገለዓድ ለሰልፍ እንሂድን ወይስ እንቅር አለው። እርሱም ውጣና ተከናወን፣ እግዚአብሔር በንጉሱ እጅ አሳልፎ ይሰጣል ብሎ መለሰለት። ንጉሱ ከእውነት በቀር የእግዚአብሔርን ስም እንዳትናገረኝ ስንት ጊዜ አምልሃለሁ አለው። እርሱም እስራኤል ሁሉ ጠባቂ እንደሌለ በጎች በተራራዎች ላይ ተበትኖ አየው። እግዚአብሔር ለእነዚህ ጌታ የላቸውም፣ እያንዳንዱ በሰላም ወደ ቤቱ ይመለስ ብሎ ተናገረ። የእስራኤል ንጉስም ዮሳፍጥን ክፉ እንጂ መልካም እንደማይነግረኝ አላልኩምን አለው። ሚክያስ አለ፣ እንግዲህ የእግዚአብሔርን ቃል ስማ። እግዚአብሔር በዙፋኑ ተቀምጦ የሰማይ ሰራዊት ሁሉ በቀኙና በግራ ተቀምጦ አየ። እግዚአብሔርም ወጥቶ በረማት ዘገለዓድ ላይ ይወድቅ ዘንድ አክዓብን የሚያስት ማን ነው አለ። አንዱም እንዲህ አለ፣ ሌላውም እንዲህ አለ ብሎ ተናገረ። መንፈስ መጣ፣ በእግዚአብሔር ፊት ቆመ። እኔ አስተዋለሁ አለ። እግዚአብሔርም በምን አለ? እርሱም ወጥቼ በነቢያት አፍ ሁሉ ሐሰተኛ መንፈስ ይሆናለሁ አለ። እግዚአብሔርም ማሳትን ታስታለህ፣ ታታልለዋለህ፣ ይሆንልሃል፣ ውጣ እንዲሁ አድርጋለሁ። አሁንም እነሆ እግዚአብሔር በእነዚህ በነቢያት ሁሉ አፍ ሐሰተኛ መንፈስ አድርጓልና እግዚአብሔር በላይ ክፉ ተናግሯል። የክንዓና ልጅ ሰደቅያስ ቀርቦ ሚክያስን ጉንጩን በጥፊ መታና አንተን ልናገርህ የእግዚአብሔር መንፈስ በምን መንገድ ከኔ አለፈ አለ። ሚክያስም እነሆ ወደ ቀኝ በዚህ ቀን ልትሸሽ ወደ እልፍኝ በሄድክ ጊዜ ታያለህ አለ። የእስራኤል ንጉሥ ሚክያስን ውሰዱ፣ ወደ ከተማይቱ ሹም ወደ አሞን ወደ ንጉሱ ልጅ ወደ ኢዮአስ መልሳችሁ ንጉሥ እንዲህ ይላል፣ በደህና እስኪመለስ ድረስ ይህን ሰው በግዞት አኑሩት፣ የመከራ እንጀራ መመገብ የመከራ ውሃ ስጡት አለ። ሚክያስም በደህና ብትመለስ እግዚአብሔር በእኔ የተናገረ አይደለም አለ። ደግሞም አሕዛብ ሁሉ ሆይ ስሙኝ አለ። የእስራኤል ንጉሥ የይሁዳ ንጉሥ ዮሳፍጥ ወደ ረማት ዘገለዓድ ወጡ ይላል። እንጸልይና ቃሉን እንጀምራለን። እግዚአብሔር አምላካችንና አባታችን ሆይ በሰማይና በምድር ሙሉ ስልጣን ያለህ በቃልህ ጻድቅ የሆንክ አሁንም ቃልህን በግልጥ እንድናገር ለባሪያ እንድትረዳ መንፈስ ቅዱስ በዚህ መካከል ክርስቶስን እንድታከብር ከዓለም ዳርቻ ለሚሰሙ ሁሉ ጸጋን እንድሰጥ እኔ ጸልያለሁ። ቃልን ባርክልን በኢየሱስ ስም አሜን። የእግዚአብሔር ቃል እዚህ ጋር ስናገር አንድ ነገር ይናገራል። በጣም የሚገርመኝ ነገር ትንቢት ይፈተሽ በሚል ርዕስ ይህንን ቃል እናያለን። 400 ነቢያቶች አክዓብን የአክዓብ ነቢያቶች ናቸው። እነዚህ የእግዚአብሔር ነቢያቶች አይደሉም። አክዓብ የሚፈልገውን ነገር ለአክዓብ የሚናገሩ፣ ልብን የሚያስደስት ነገር የሚናገሩ፣ እግዚአብሔርን የካዱ አታላይ ነቢያቶች ናቸው። ስለዚህ ካጂ እግዚአብሔር ይለዋል። ስለዚህ ከእግዚአብሔር ሀሳብ ሌላ የሰውን ፍላጎት የሚያገለግሉ፣ የውሸት ትንቢት የሚናገሩ 400 ነቢያቶች አክዓብ ነቢያቶች ናቸው። የእግዚአብሔር እውነተኛ ነቢያቶች አይደሉም። እነዚህ 400ዎች የእግዚአብሔር እውነተኛ ነቢያቶች አይደሉም። ንጉሥ መስማት የሚፈልገውን ብቻ የሚናገሩ፣ ለንጉሥ እንደሚመች የሚናገሩ፣ ንጉሥን ደስ የሚያሰኝ ብቻ የሚናገሩ ሐሰተኛ ነቢያቶች ናቸው። እነዚህ ሁሉ በጣም የሚገርመኝ ነገር መስማት የሚፈልገውን ብቻ የሚናገሩ ሃይማኖተኞች ሰዎች ነበሩ። ስለዚህ እግዚአብሔርን ሐሳብ ፍቃድ የሚያጣምሙ፣ ደስ የሚለውን ለንጉሱ የሚያስተላልፉ ናቸው። በዚያን ጊዜ ሁሉም በአንድ አፍ ሆኖ ሲናገሩ ዮሳፍጥ ትንሽ ግር አለው። 400 ነቢያቶች እኮ በአንድ አፍ ነው የሚናገሩ። ይህ ተከናወን ነው። እግዚአብሔር ከአንተ ጋር ነው። ረማት ዘገለዓድን አሳልፎ ይሰጣል። ድል ታገኛለህ፣ በውጊያው ትበረታለህ፣ ታሸንፋለህ የሚል 400፣ አንድ ሰው እኮ አይደለም፣ 400 ነቢያት ሲናገሩ ዮሳፍጥ ግራ ገባው። ከዛ ሌላ ነቢይ የለም እንዴ አለ። አንድ የምላ ልጅ ሚክያስ አለ። ስለ እኔ ክፉ እንጂ መልካምን አንድ ቀን ተናግሮ አያውቅም። እጠራዋለሁ አለ። ንጉሥ እንዲህ አይበል ይጠራል። አንድ ጀንደረባን ጠርቶ ይምላ ልጅ ጥራልኝ አለው። ያ ጀንደረባ ወደ ሚክያስ ከሄደ በኋላ ያለው ቃል ነው በጣም የሚገርመው፣ እንድሰሙ የምፈልገው። ነቢያቶች ሁሉ ንጉሱን ደስ የሚያሰኝ፣ ደስ የሚለው መልካምን ትንቢት ተናግረዋል። አንተም እባክህ እንደነሱ ተናገር። Wow! ሚክያስ ጀንደረባው ስለለመነ ለንጉስ የሚመች ትንቢት እንደ 400 ነቢያቶች አክዓብን ደስ የሚያሰኘውን የሚናገር ሳይሆን ሚክያስ እውነተኛ የእግዚአብሔር ነቢይ ስለሆነ እግዚአብሔር የሚለውን ይላል። ስለዚህ እንደዚህ ነው ያለው፣ እግዚአብሔር የሚለኝ እርሱ የሚለኝን እናገራለሁ አለ። ሃሌሉያ! እውነተኛ ነቢያቶች በዘመናት መካከል የሰው ፍላጎት አይደለም የሚናገሩት፣ የሰው ፍላጎት አይደለም የሚተነብዩት፣ እግዚአብሔር ያለውን ነው የሚናገሩት። ስለዚህ በመጣ ሰዓት ሚክያስን አንድ ነገር አለ። ረማት ዘገለዓድ ልሂድን ልውጣን? አንተ ከእውነት በስተቀር። መጀመሪያ እኮ እንደሚጠላው ተናግሯል። ነፍሴ ይጠላዋል ነው ያለው። ሂድ አለው። ሚክያስ በማሳለቅ ነው ያለው። ስንት ጊዜ አምላለሁ ከእውነት በስተቀር ውሸት እንደማትናገር አውቃለሁ ስል እግዚአብሔር የተናገረውን ስናገር ይሄው አላልኩም፣ አንድ ቀን መልካም ነገር አይናገርልኝም። ዛሬ እግዚአብሔር የተናገረው ድምፅ ሲነገር፣ የእግዚአብሔር ድምፅ እውነተኞች ሲናገሩ፣ የሐሰተኞች የሐሰት ትንቢት፣ ወገን፣ የሐሰት ትንቢት ብዙ ጊዜ ወደ ትዕቢት ይመራል። ለምን? አመፀኛው ንስሐ እንዲገባ ስለማያደርግ። ለምን? ንስሐ ቢገባ፣ ምድሪቱ ንስሐ ብትገባ፣ እንደገና ህዝብ ቢገባ ባርኮት ይሆናል። ያ እንዳይሆን ስለምፈልግ እውነተኛ ትንቢት ደግሞ ምስጢርን ስለሚገልጥ፣ አመፅን ስለሚገልጥ፣ እግዚአብሔር የተናገረውን እነዚህ እውነተኛ ነቢያቶች ስለሚናገሩ ሐሰተኛ ነቢያቶች የተናገሩትን የሰሙ የእውነትን መልእክት ለመስማት የእውነትን መልእክት መዋጥ ግራ ነው የሚገባቸው። በጣም እንድሰሙ የሚፈልገው አንድ ነገር ነው። የእግዚአብሔርን ድምፅ፣ የእግዚአብሔርን ሐሳብ፣ የእግዚአብሔር እውነት ሲነገር የሚያማችሁ፣ የእግዚአብሔር ድምፅ ሲነገር እንደ አክዓብ የምትበሳጩ መሪዎች፣ የቤተ ክርስቲያን መሪዎች፣ የአገር መሪዎች፣ አመፃቸው፣ ክፋታቸው፣ ጥመታችሁ ሲነገር የምትቆጡ፣ እግዚአብሔር ዛሬም እንደ ሚክያስ አይነት ከብዙሃን ጋር የማይተባበሩ እውነተኛ ነቢያቶች አሉ። እውነት አንድ ነገር ነው ያለው። በጣም የሚገርም ነገር በእነዚህ 400ዎች ላይ የክፉ መንፈስ ተቀምጦባቸው አንተን ሊያስት ነው የተላከ ሐሰተኛ መንፈስ ነው ስል ሰደቅያስ በጥፊ መታው። ከኔ አልፎ እንዴት እግዚአብሔር አንተን ተናገረ? ዛሬ ቤተ ክርስቲያንን የተቆጣጠሩ እውነተኛ ትንቢት ሲመጣ የሚያማችሁ፣ አመፅ እያደረጋችሁ ሲሄዱ የሚያበሳጫችሁ፣ እውነተኛ ነቢያቶች መድረክ እንዳያገኙ የምትዘጉ፣ መሪዎችን በውሸት ትንቢት የተቆጣጠራችሁ፣ የውሸት ትንቢት ተናጋሪዎችን ብቻ ደግሞ መድረክ ላይ የሞላችሁ መሪዎች፣ እግዚአብሔር ወደ ቤቱ ይመጣል። ትንቢት ይፈተሽ። በጣም የሚገርም ነገር ሐሰተኛ ነቢያቶች ምልክታቸው፣ ሐሰተኛ ነቢያቶች አንዱ ምልክታቸው ምንድን ነው ሲባል በህዝቡ መካከል ያለውን ኃጢአት አለመግለጥ ነው። ሁለተኛ የሐሰተኛ ነቢያቶች አንዱ ምልክት ሲባል መንፈስ ቅዱስ በቤተ ክርስቲያን ውስጥ ሆኖ ሲወቅስ ወቀሳን አለመስማት ነው። ይህን ዮሐንስ ወንጌል ምዕራፍ በጣም የሚገርም 16 ላይ ከቁጥር 8 ጀምሮ መንፈስ ቅዱስ ይህን ዓለም ሊቃወም፣ አመፀኛውን ሊቃወም፣ እግዚአብሔርን ሐሳብ የሚፈጽሙትን ደግሞ ሊያጸድቅ በዚህ ዓለም ላይ ሊፈርድ መጥቶ ኃጢአተኞችን ሊወቅስ ሲመጣ ሲወቅስ አለመስማት። ስለዚህ የአክዓብ ነቢያቶች ሁልጊዜ የአክዓብ ፍላጎት፣ የአክዓብ የልቡን ሐሳብ፣ የመሪዎችን ሐሳብ። ዛሬ ቤተክርስቲያን ውስጥ ተቀምጣችሁ እነዚህ ሐሰተኛ ነቢያቶች ኢትዮጵያ ምድር ለቤተክርስቲያንን መድረክን ተቆጣጥረዋል። እስከ ውጭ ሀገር ድረስ በድልልና የህዝብ ፍላጎት። ሁልጊዜ የሐሰተኛ ነቢያቶች ምልክቶች ስለ ምድር ነው የሚናገሩት። ስለ ምድር ነው የሚናገሩት። ስለ እግዚአብሔር ጽድቅ፣ ስለ መንግስቱ አይናገሩም። ይኸውላችሁ አንድ ነገር ነግራችኋለሁ። ሐናንያ የሚባል ነቢይ በኤርምያስ ምዕራፍ 28 ላይ ኤርምያስ ከኃጢአት የተነሳ እስራኤል ካለመታዘዝ የተነሳ ወደ ባቢሎን ተማርኮ እንደሚሄድ 70 ዓመት እስከሚያልቅ ድረስ እዛ እንዲቆዩ ሲናገር አይሆንም አይማረኩም ይል ነበረ። በኋላ እንደሚማረኩ ሲናገር አይ 70 ዓመት አይደለም 2 ዓመት ይሆናል እያለ እግዚአብሔር የተናገረው በእውነተኛ ነቢይ በኤርምያስ የመጣውን ትንቢት ይቃወም ነበረ። ስለዚህ የነ ሐናንያን ትንቢት መሪዎች ይቀበላሉ፣ ህዝቡ ይቀበላል። የኤርምያስን ትንቢት አይቀበሉም ነበር። ባይቀበሉም ግን እግዚአብሔር በሐናንያ የተነገረው ትንቢት አይደለም የተፈጸመው፣ በእግዚአብሔር ነቢይ በኤርምያስ የተነገረው ትንቢት ነው የተፈጸመው። ሐናንያ አመፀኛ ነው፣ ህዝቡን ስላሳተ እግዚአብሔር በሞት ቀጣው። እግዚአብሔር ዛሬም ይቀጣል። አዲስ ኪዳን ነው፣ አይቀጣም። ኢየሱስ አመፀኛውን እሽሩሩ ለማድረግ እንደመጣ አድርጋችሁ ዛሬ በቤቱ ተቀምጣችሁ አመፅን የምታጸድቁ መሪዎች አዲስ ኪዳንም ቅጣት እንዳለ ይናገራል። በጣም እንድሰሙ የምፈልገው አሞጽ ምዕራፍ 7 ላይ ሄዳችሁ ስታዩት ምዕራፍ 12 እስከ 17 ያለው አማስያስ አሞጽ እግዚአብሔር የተናገረውን ትንቢት ይዞ ሲመጣ ያንተ ትንቢት በጣም ከባድ ነው፣ አንተ በጣም ሂድ፣ ወደ ገጠሩ ሂድ፣ እዛ ከተማው ላይ መናገር አትችልም። የንጉሱን ልብ ከተማውን ተቆጣጥሯል። እሱ በቃ ሰልጥኖ ስላለ እግዚአብሔር የምናገረውን ሲናገር ይቃወም ነበረ። ያንተን መልእክት፣ ያንተን ትንቢት፣ ያንተን ስብከት አገር፣ ንጉስ፣ ከተማ መሸከም አይችልም ይል ነበረ። እግዚአብሔር ግን በአሞጽ ሆኖ ሲናገር አማስያስ ተቀጣ፣ በሞት ተቀጣ። አንድ ነገር ነግራችኋለሁ። እኔ ሾላ ለቃሚ ሆኜ ገበሬ ሆኜ የጠራኝ እሱ ነው አለ። ዛሬ ከተማው ላይ ተቀምጣችሁ የሰለጠናችሁ የመሰላችሁ ከገጠር የመጣችሁ ንግግራችሁ፣ ስብከታችሁ ገራ ምናምን እያላችሁ አቃቅር የምታወጡ በእግዚአብሔር ድምፅ ላይ በሐሰት ትንቢት በሐሰት መልእክት ለእናንተ ለልባችሁና ለፍላጎታችሁ የሚናገሩ ሰዎችን እንኳን ጥሪ ያላቸው በእግዚአብሔር ቤት እንዳያገለግሉ መድረክ ከልክላችሁ፣ ስፍራ ከልክላችሁ፣ በወገንተኝነት በሐሰት ትንቢት በራሳችሁ ፍቃድ የሾማችሁ የቤቱ ባለቤት ይመጣል። ትንቢት ይፈተሻል፣ ይፈተሻል። ትንቢት ይፈተሻል። እግዚአብሔር ኢየሩሳሌምን ልባርክ ሲባል እኮ ሰቆቃ ኤርምያስ ምዕራፍ 2 ላይ ቁጥር 13 እስከ 15 ላይ እግዚአብሔር እንደዚህ አላት፣ ኢየሩሳሌም እንዴት አድርጌ ልባርክሽ? እንዳልባርክሽ ነቢያቶችሽ ኃጢአትሽን አልገለጡም፣ አልተናገሩም። በኃጢአቷ ውስጥ ኃጢአት ውስጥ ሆኖ አመፅ ውስጥ ሰው ሆኖ ባርኮት የለም። ከአመፅ ምድሪቷ መመለስ አለባት። ቤተ ክርስቲያን ከአመፅ መመለስ አለባት። ትንቢት ይፈተሽ።
አንድ ነገር ነግራችኋለሁ። 2009 ወደ 2010 ለመግባት አካባቢ ይሄን በጣም መናገር ፈልጋለሁ። የቀድሞ ጠቅላይ ሚኒስትር ኃይለማርያም በነበሩ ሰዓት የ2010 ለኢትዮጵያ ከፍታ ዘመን ይሆናል። ዘማሪዎችም እንደዛ ብለው ዘመሩ። ነቢያቶች የከፍታ ዘመን ነው። በጣም ነቢያት ተቢዎች፣ ነቢያት አልልም እነዛን ተቢዎች ብዙ መልእክቶችን አስተላለፉ። ነገር ግን እግዚአብሔር ከአብያተ ቤተክርስቲያን ውስጥ አንዷ church ላይ ለማገልገል ሲሄድ እንዲህ አለ፣ 2009 ሳያልቅ ዋይታ አለ፣ ለቅሶ አለ፣ ተከታታይ ኢትዮጵያ ላይ ከባድ መፈራረስ አለ። እግዚአብሔር ተከታታይ ብሎ ይናገር ነበረ። አንዱ ፓስተር በጣም አኩርፎ ዳግም ቸርቹ ላይ እንዳልጋበዝ ሁሉ አድርገዋል። እግዚአብሔር ግን ያለው አልቀረም። ቡራዮ ከተማ ላይ 2009 ክረምት ላይ ወደ 10 መግቢያ ላይ የሆነውን ከረሳችሁ የኢትዮጵያ ሕዝብ እባካችሁ ዛሬ በውሸት ትንቢት የብዙዎች ትዳር ፈርሷል። በውሸት ትንቢት ብዙዎች ብዙ ነገራቸውን አጥቷል። በውሸት ትንቢት ብዙ ሰዎች ተጎድቷል። ትንቢት ይፈተሽ። ከእግዚአብሔር ያልሆነ ድምፅ ሰምታችሁ ያኮረፋችሁ፣ እግዚአብሔር እንደዚህ ብሎ ነበረ። ምልክት ያለው ቀን ተቀጥሮ ተነግሮ አልተደረገም። ቀን ቀጥሮ እግዚአብሔር ከተናገረ እግዚአብሔር ያለው ይሆናል። ስሙት። የእግዚአብሔር ነቢይ፣ እግዚአብሔር እውነተኛ የተናገረው ኤልሳ ለዛች ሱነም ሴት አንድ ነገር የዛሬ ዓመት ወንድ ልጅ ትወልጃለሽ አለ። በ4 ዓመት ነው የወለደችው። እግዚአብሔር የተናገረው እግዚአብሔር ያለው ብቻ ነው የእግዚአብሔር ነቢያቶች የሚናገሩት። የእግዚአብሔር ነቢያቶች ሁልጊዜ የሰው ፍላጎት አያገለግሉም። የእግዚአብሔር ነቢያቶች ባለጠጋን እየፈለጉ ለባለጠጎች የምድርን ነገር አይናገሩም። ሌላ ንቅ ልንገራችሁ። አንድ ኮንፈራንስ ላገለግል ሲሄድ እግዚአብሔር ያለኝ ሕዝቤ አፈር አፈር ይሸታል። ለምን ሲባል የሚነገረው ፍላጎቱ ነው፣ የሚነገረው ስለ ምድር ነው። ወገኔ ሽታችሁ ይቀየር፣ መንፈሳዊነትን ያዙ፣ ትንቢት ይፈተሽ። የእግዚአብሔርን ሐሳብ የእግዚአብሔርን ፍቃድ ዛሬ እያበላሹ ያሉ ብዙ ነገሮች አሉ። በብዙ አቅጣጫ ላይ አንድ ነገር እውነት ልነግራችሁ ፈልጋለሁ። ዛሬ በውሸት ትንቢት ብዙ መሪዎችን የያዛችሁ፣ በውሸት ትንቢት ደግሞ የኛ ሐሳብ ብቻ ይፈጸም ብላችሁ እውነተኛ ጥሪ ያላቸው እንደ ሚኪያስ አይነቶች የመከራ እንጀራ እንዲበሉ የምታደርጉት፣ ወደ መድረክ እንዳይጠጉ መድረኩን ሕያው እግዚአብሔር አልጠራኝም አንተ ብትመለስ ነው ያለው። ዛሬም በውሸተኞች ነቢያቶች ልባችሁ አብጦ እውነተኞች እንዳያገለግሉ መድረክ የዘጋችሁ እግዚአብሔር ወደ ቤቱ ይመጣል፣ ይመጣል። እግዚአብሔር ይመጣል። የእግዚአብሔር ይመጣል። ዛሬ እንደ ሚኪያስ አይነት የተጠሩ ጥሪ ያላቸው ዛሬ ልጆቻቸውን ቤታቸውን እንኳን ማስተዳደር እንዴት እንዳለባቸው ግራ ገብቷችሁ እናንተ በቡድን በወገን ተደራጅታችሁ በውሸት ትንቢት ተደራጅታችሁ የራሳችሁ የምትፈልጉትን የምትሾሙ ስሙ፣ አንድ ነገር እነግራችኋለሁ። አንድ አገር ላይ ላገለግል ሄጄ አንድ ሰው እንደዚህ ያለ፣ ይሄን ሳልናገር አንድ እግዚአብሔር በብዙ ነቢያቶች ተናግሮኛል እና አሁን እኔ ጡረታ አስተማሪ ነበርኩ፣ ጡረታ ልወጣ ነው እና በሽምግልና ብዙ ዘመን አገልግያለሁ። አሁን እግዚአብሔር በብዙ ነቢያቶች ተናግሯል እና ፓስተር ሊሆን ነው አለ። እግዚአብሔር ጡረታ የወጣውን አይፈልግም አልኩት። አኩርፎ እዛቸው ወገኔ ጥሪ ጡረታ ወጥተህ የምታገለግለው አይደለም። ጥሪ ልጅነትን እግዚአብሔር ይፈልጋል። እድሜን ይፈልጋል። አስጥሎ እግዚአብሔር ሲያወጣ ነው። ዛሬ በቃ እግዚአብሔር ሳይጠራችሁ የእግዚአብሔርን ቤት ለመያዝ በብዙ አቅጣጫ የሆነ አንድ ወገን ሽማግሌ፣ አንድ ወገን ፓስተር፣ ቄስ ስላላችሁ እየሰበሰቡ የምትሾሙ ሰዎች፣ አለ ጥሪ የምትመጡ እውነተኞችን ከኔ አልፎ እግዚአብሔር እንዴት አንተን ተናገረ ብለው ነው ሰደቅያስ በጥፊ የመታው። እውነት የእግዚአብሔርን ድምፅ ሰደቅያስ መስማት ይችላል? አይችልም። ስለማይችል ነው በጥፊ የመታ። ዛሬ እውነተኛ ትንቢት ሲነገር የሚያማችሁ እንደ ሰደቅያስ የምትመቱ መንገድ የምትዘጉ እግዚአብሔር ይመጣል። እንደዛ ነው ያለው። አንተ ዛሬ ወደ ጓዳ ወደ እልፍኝ ልትሸሽግ ትሮጣለህ አለ። ትሮጣለህ፣ ትሸሻለህ። እንደመጥ ዛሬ ይኸው ወደ ቤቱ ሲመጣ አለ ጥሪ የተቀመጣችሁ በውሸት ትንቢት ልባችሁ ያበጠባችሁ እግዚአብሔር ወደ ቤቱ ይመጣል። አገልግሎት ጡረታ ወጥተህ የምታገለግልበት ቴዎሎጂ ስለተማርክ የምታገለግል አገልግሎት ጥሪ ነው። ይሄ መጣራት አለበት፣ መጣራት አለበት። ሌላው የእግዚአብሔር ቃል ስናገር አንድ ነገር ይላል።
ሐዋርያ ሥራ ምዕራፍ 13 ላይ የሚገርም ነገር አገር ገዢውን ጳውሎስ ሰርጊዮስን የያዘ ኤልሚያስ የተባለ አይሁዳዊ ነው ይላል፣ ነቢይ ነው ይላል፣ ጠንቋይ ነው ይላል። የሚገርም የክዳን አይሁድ የክዳን ህዝብ ነው። ነገር ግን ጠንቋይ ነው። አገር ገዢው ጋር ነው የሚኖረው። እነ ጳውሎስ የሚናገሩ የጽድቅ ወንጌል ነው፣ የእውነት ወንጌል ነው። ሰምቶ እንዳይድን የነ ጳውሎስን የጽድቅ ወንጌል ያጣምም ነበረ። ጳውሎስ ሲመለከት የጽድቅ ወንጌል የሚያጣምም አመፀኛ ሐሰተኛ ነቢይ ነው። ብዙ ጊዜ ሐሰተኛ ነቢያቶች የጽድቅ ወንጌል ያጣምማሉ። ህዝብን እንኳን የሚገስጽ መልእክት መድረክ ላይ ሲመጣ በቃ ያን መልእክት ላለመስማት ምን ይላሉ መሰላችሁ? ኢየሱስ ክርስቶስ የሰው ልጅን ሊያድን መጥቷል፣ ሰዎችን አይገስጻቸውም ብሎ በትዕቢት ስፍራ ስላገኛችሁ የተቀመጣችሁ መሪዎች ስሙ፣ ሊገስጻል፣ አመፀኛውን አመፀኛ ይላል ክርስቶስ። ስለዚህ አዲስ ኪዳን ነው ጳውሎስ አንተ አመፀኛ የጽድቅ ሁሉ ጠላት ነው ያለው። የቀናውን የእግዚአብሔርን መንገድ የሚታጣምማል ጭጋግ ይሆንባ። ይኸው የእግዚአብሔር ፍርድ ወዲያው ነው፣ ወዲያው የሚመራውን ፈልገው ያውላችሁ። ስለዚህ ሁልጊዜ የስህተት ትንቢት የእውነት ተቃራኒ ነው። ስሙ። ሌላው ሐዋርያ ሥራ ምዕራፍ 16 ላይ ያቺ ታውቃላችሁ፣ በከተማው ላይ ያሉ ባለጠጎችን ሁሉ በቃ በትርፋቸው ሁሉ የተቆጣጠሩ ገና እነ ጳውሎስን ሲያይ የሚያዘልል ትንቢት ነው የተናገረ። እነዚህ የቀናውን የልዑልን መንገድ የሚያሳዩ የእግዚአብሔር ሰዎች ስሙ የሚል ትንቢቷ የሚያዘልል አሜን ብሎ አልዘለለም ጳውሎስ። ትንቢቷን እውነት እኮ ነው የሚመስለው፣ ግን ኃያለ ቀን ተቸገረ ከእግዚአብሔር ይሁን ከየት ለማየት። ወገኔ ምሰማው ሁሉ ላይ አሜን እያልክ አትዝለል። ይኸውላችሁ ይሄን ኃያለ ቀን ተቸገረ ሲያየው ትንቢቱ ከእግዚአብሔር አልነበረም፣ ክፉ መንፈስ ይናገር ነበረ። ገሰጸ ይላል። መንፈሱ ሲመታ ታውቃላችሁ፣ የከተማይቱ ሰዎች በቁጣ ዛሬ የስህተት ትንቢት ሲነካ፣ የስህተት መልእክት፣ የስህተት ሐሳብ የሚያገለግሉ ሲነካ የምትቆጡ እግዚአብሔር ይመጣል። ትንቢት ከቶ ሐዋርያው ዮሐንስና ትንቢት ከቶ በሰው ፍቃድ አልመጣም ነው። በየመድረኩ ቆማችሁ ልናገር፣ ልተንብይ፣ ልቀጥል፣ ልልቀቅ፣ አሁን ሊቀጥል የምትሉት ትንቢት አንተ እንደፈለክ ከኪሴ አውጥተህ እንደምትመነዝረው ብር አይደለም። የሚያናግር ራሱ እግዚአብሔር ነው። ስለዚህ ትንቢት ይፈተሽ፣ ትንቢት ይፈተሽ። የእግዚአብሔር እውነተኛ ነቢያቶች አሉ፣ ውሸተኞች አሉ። ውሸተኞች ነቢያቶች በምንድን ነው የምንለያቸው? ውሸተኛው ነቢያቶች ሁልጊዜ ምልክታቸው አንድ ነው። በህዝቡ መካከል ያለው ኃጢአት አይገልጡም። የሚተነብዩት የህዝቡን ፍላጎት ነው። ትንቢታቸው ስለ ምድራዊ ነው። ሁለተኛው ቤተክርስቲያን ውስጥ ተቀምጦ የመንፈስ ቅዱስ ወቀሳን አይሰሙም። ዮሐንስ ወንጌል ምዕራፍ 16 ላይ ከቁጥር 8 ጀምራችሁ ሊወቅስ ነው የሚመጣው መንፈስ ቅዱስ። ወቀሳን አይሰሙም። ለምን? በአመፅ ልባቸውን አይምሯቸውን ስላደነድኑ የሌሉበት ስነገራቸው። ወገኖቼ ዛሬ በሐሰት ትንቢት የስንቱ ኑሮ ፈረሰ፣ የስንቱ ትዳር ፈረሰ። ትንቢት ይፈተሽ። ሁሉ ትንቢት በእግዚአብሔር ቃል ይጣራል። ሁሉም ትንቢት በእግዚአብሔር ቃል ይለካል። ስለዚህ መለኪያው እግዚአብሔር ነው። ትንቢት ይፈተሽ። ኢየሱስ ጌታ ነው። በጣም እንድሰሙ ፈልጋለሁ። ጳውሎስ ሲናገር አንድ ነገር አለ። ይሄን ተናግሬ ጨርሳለሁ። ኋለኛው ዘመን ለራሳቸው የሚመች ደስ የሚላቸውን የሚያስተምሩ የሚሰብኩት አስተማሪዎችን ያከማቻሉ። እነዚህ የእውነት ቃል ሲነገር ያማቸዋል። እንደ ጭንቁ ነው የሚባለው። አንተ ግን በሕያዋንና በሙታን ሊፈርድ በሚመጣው አስመሰክራል። ተናገር፣ ምከር፣ ገስጽ። ዛሬ ስትገሰጹ የምትቆጡ፣ የእውነት ቃል ሲነገር ስሜት ነው የምትሉት፣ የእግዚአብሔር ቃል እውነተኛ ትንቢት ሲመጣ የሚያስቆጣችሁ ይፈተሽ። እንደ አክዓብ አይነቶች እግዚአብሔር አክዓብን ቀጥቶታል፣ አልለቀቀው አልለቀቀው። አክዓብ ሚክያስን የመከራ እንጀራ አበላ። እነዛ 400 ነቢያቶችም ተቀጡ። እግዚአብሔር ነቢያቶች አይደሉም።
የሰው ፍላጎት የሚናገሩ ነቢያቶች ናቸው። በኢትዮጵያ አብያተ ቤተ ክርስቲያን እውነተኛ እንዳይሾም፣ እግዚአብሔር የጠራቸው እንዳይቀመጡ፣ እውነተኞች እንዳያገለግሉ መድረኮችን ሁሉ የተቆጣጠ እስከ ውጭ ድረስ በድልልና የምትሄዱ፣ በወዳጅነትና በዝምድና የተቋቋማችሁ፣ ጥሪ ያለበትን እየገፋችሁ፣ እጠለዋለሁ እሱ ስለ እኔ መልካም አይናገርም እንደምን እንደ አካብ እውነተኞችን እሱን እጠለዋለሁ፣ ኃይለኛ ነው፣ ኃይለኛ ናት፣ አልሰማም የምትሉ የቤቱ ባለቤት ይመጣል። ትንቢት ይፈተሻል። ኢየሱስ ጌታ ነው። እጸልያለሁ በዚህ ቃል መሰረት። አባት ሆይ በቃሌ እውነተኛ ነህ፣ አንተ ጻድቅ ነህ። በጌታ በኢየሱስ ስም በዚህ በተሰበከው ቃል ባለማወቅ የብዙዎች ትዳር ፈርሷል፣ የብዙዎች ሕይወት ፈርሷል፣ የብዙዎች ነገር ውጥንቅጥ ወጥቷል። ብዙዎች ጌታ እግዚአብሔር ሳይመራቸው በተለያየ አቅጣጫ ዋጋ ከፍሏል። በጌታ በኢየሱስ ስም ዛሬ ትንቢት ይፈተሽ። የአክዓብ ነቢያቶች ፍላጎትን ውሸት ተናግሮ ስንቶች ሞቱ በውሸት ትንቢት። ስንቶች በውሸት ትንቢት ትዳራቸው ተፈታ። ስንቶች በውሸት ትንቢት ጌታ ሆይ ከሕይወት ጎዳና ጠፉ። በውሸት ትንቢት ብዙዎች የሞቱ አሉ። ማይድኑትን ትድናላችሁ ተብሎ ወገኔ፣ ማይወልደውን ትወልዳለህ ተብሎ በውሸት ትንቢት፣ እውነተኛ የእግዚአብሔር ሀሳብ ያለባችሁ አይደለም ተብሎ በውሸት ትንቢት የብዙዎች ነገር ፈርሷል። በውሸት ትንቢት ብዙዎች ሕይወትን አጥቷል። በጌታ በኢየሱስ ስም በእውነተኛ በእግዚአብሔር ቃል መሰረት እውነትና ውሸትን የምታጣሩበት የቃሉ አብርሆት ይሰጣችሁ። ይህንን ነው ሐዋርያው ጴጥሮስ የሚናገረው። ትንቢት ከቶ በሰው ፍቃድ አልመጣም ይላል። የሚያናግር እግዚአብሔር ነው። ልናገር፣ ልልቀቅ፣ ልበለብሽ ተብሎ ሰዎች በገዛ ፈቃዳቸው የሚያወጡት አይደለም ትንቢት። ነቢይ ማለት የእግዚአብሔር አፍ ናቸው። እውነተኛ ነቢያቶች ምድር ስትስት፣ ቤተ ክርስቲያን አቅጣጫን ስትለቅ ይገስጻሉ፣ ህዝብን ይገስጻሉ። ህዝብ እግዚአብሔርን ሲበድል እግዚአብሔር ደግሞ ህዝቡን ሊቀጣ ሲል እግዚአብሔርን ተመለስ እያሉ እንደ አሞጽ ይማልዳሉ፣ እንደ ሙሴ ይማልዳሉ። ሐሰተኛ ነቢያቶች አመፀኛውን ትባርካለህ አይሉም። አመፀኛ ነቢያቶች ሁልጊዜ፣ ሐሰተኛ ነቢያቶች ሁልጊዜ እግዚአብሔር የሌለበት ስፍራ ትባረካለህ፣ ቀጥል ይላሉ እያሉ እንደ አክዓብ ያስገድላሉ። እግዚአብሔር ከእንደዚህ አይነቶች ይጠብቀን። አባቶች ተባረክ፣ ስለነበረን ጊዜ ተመስገን። በኢየሱስ ስም አሜን።